كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، أيها الأحبة في الله، أحباب الكرام، የአላህ ስብሓነሁ ወተዓላ ፍቃድ ከሆነ የተቀሩ በጠላቅ እና በዒዳ ዙሪያ ላይ የሚያጠነጥኑ የሱረቱ ጠላቅ አናቅስቶችን ለመመልከት እንሞክራለን። يقول الله عز وجل: واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن إلى آخر الآية. الله سبحانه وتعالى من ይላል? واللائي يئسن من المحيض، واللائي እነኛም يئسن من المحيض ሐይድን ከማየት የተቋረጡት ሴቶች من نسائكم ከሴቶቻችሁ ማለት ነው። ሐይድን ከማየት የተቋረጡት እድሜያቸው በመግፋት ሊሆን ይችላል። በተጨማሪም አንዳንድ ዑለማዎች እንዳሉት በተለያየ በሽታ ምክንያት፣ ሌላኛው ደግሞ ከበድ ያለ የሕክምና ሁኔታ በመውሰድ ሐይዳቸው ሊቋረጥ ይችላል። የነዚህን ዒዳ የመቆያ ጊዜ እንዴት ነው ብላችሁ ግራ ከገባችሁ ከተጠራጠራችሁ፣ واللائي يئسن من المحيض من نسائكم إن ارتبتم إن شككتم ማለት ነው። ከተጠራጠራችሁ وجهلتم كيف عدتهن የነሱ የመቆያ ጊዜ እንዴት ነው በሚለው ላይ እውቀት ከሌላችሁ فعدتهن 3 أشهر የነሱ የመቆያ ጊዜ 3 ወር ነው። ለነዛ እንግዲህ ሐይድ ለሚያዩት 3 قروء ብለን እንዳልነው የነዚህ ደግሞ 3 ወር ሆነ ማለት ነው። ይህ እንግዲህ ሐይድን የማያዩ የሆኑ ሴቶች የመቆያ ጊዜ ወይም ዒዳ ነው። ሐይድን ከማየት የተቋረጡት በምን ምክንያት ነው? እድሜያቸው ገፍቶ ሊሆን ይችላል፣ ወይም ደግሞ በበሽታ ምክንያት ወይም ደግሞ ከባድ የሕክምና ሁኔታን በመጠቀማቸው ሊሆን ይችላል። ወላኢ እነዚያ ደግሞ ወላኢ እነኛ ደግሞ ለም የሒድነ ሐይድን ያላዩ ከነጭራሹ ማለት ነው። ሐይድ ያላዩ የነዚህስ ምንድን ነው ሁክሙ? ሐይድ ያላዩ ሲባል እንግዲህ لصغرهن ነው የሚሆነው። ልጅ ከመሆናቸው አንጻር ልጅ ቢሆኑም እንግዲህ አግብተዋል። ልጅ የሆነችም መዳር እንደሚቻል በዚሁ ጠቋሚ ነው። የእነሱ ዒዳ በተመለከተ ደግሞ ወላኢ ለም የሒድ ሁክሙም የሆነው ምንድነው? እሱም ደግሞ ፈዒደቱሁነ 3 አሽሁር ከላይ ካለው ጋር ነው እንግዲህ አጥፍ የሆነው ማለት ነው።
واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن። የነኛም ሐይድ ያላዩ ሴቶች ዒዳቸው ወይም የመቆያ ጊዜያቸው 3 ወር ነው ይላል አላህ Subhanahu Wa Ta'ala። የሁለቱም ተመሳሳይ ነው ማለት ነው። ወኡላቱል አሕማሊ እነዛ የእርግዝና ባለቤት የሆኑት ደግሞ ወኡላቱል አሕማሊ የእርግዝና ባለቤት የሆኑት ሴቶች ደግሞ ዒዳ አሁንም እንዴት ነው ብላችሁ ከተጠራጠራችሁ፣ ምክንያቱም እነዚህም ሐይድ አያዩም። ለምን? እርግዝና ላይ ስለሆኑ ማለት ነው። ተመልከቱ፣ እድሜያቸው የገፋ እዚህ ጋር ደግሞ ልጅ ከመሆናቸው አንጻር ወይም በበሽታ ምክንያት ሐይድ ያላዩ ሴቶች ዒዳ ነው እያየን ያለነው። ወኡላቱል አሕማሊ የእርግዝና ባለቤት የሆኑ ደግሞ ሴቶች ዒዳቸው እንዴት ነው ካላችሁ፣ አጀሉሁነ የመቆያ ጊዜያቸው አየضዕነ ሐምለሁነ አየضዕነ ማስቀመጣቸው ነው መውለዳቸው ነው እንደማለት ነው። አየضዕነ ለምን ግን አየضዕነ አለ? ማስቀመጣቸው ወይም ማውረዳቸው ነው ብሎ የገለጸበት ምክንያት ልጅም ትውለድ እንዲሁም ያጨናግፋትም ያስወርዳትም ሁክሙ አንድ ነው። ጊዜዋ ደርሶ በ9 ወርም ትውለደው ከዛ በፊትም ያጨናግፋት ሁክሙ አንድ መሆኑን ለመጠቆም ነው አየضዕነ ብሎ አላህ Subhanahu Wa Ta'ala እዚህ ጋር የገለጸው ማለት ነው። ወኡላቱል አሕማሊ የእርግዝና ባለቤት የሆኑት ሴቶች አጀሉሁነ ዒዳቸው ጊዜያቸው የመቆያ ጊዜያቸው አየضዕነ ሐምለሁነ ያረገዙትን ማስቀመጣቸው ነው ሲል መውለዳቸው ነው። ቢያጨናግፋቸውም ያው ነው ሁክሙ። በዚሁ አጋጣሚ ግን መጠቆም ፈልገው እርጉዝ የሆኑ ሴቶች ባላቸው ቢፈታቸው ዒዳቸው መውለዳቸው ነው አለ። በተጨማሪም ደግሞ ባላቸው ቢሞት ዒዳ የሚባል ነገር አለ አይደለ? ባል ሲሞት እኮ ዒዳ ይቆጠራል። የእርጉዝ ሴት ዒዳዋ ባሏ ቢሞትም ሌላ ባል ለማግባት ማለት ነው። ባሏ ቢሞት የምትቆጥረው ዒዳ መቆያ ጊዜ ምንድነው? መውለድ ብቻ ነው። መውለዷ خلاص የመቆያ ጊዜዋ ነው ማለት ነው። ይነስም ይብዛም ተመሳሳይ ነው። ምናልባት ባሏ ልትወልድ 5 ቀን ወይም 10 ቀን ሲቀር ቢፈታትም ከ10 ቀን በኋላ ዒዳዋ አለቀ ማለት ነው። ከወለደች በኋላ خلاص የሱ አይደለችም ማለት ነው። አለቀ ዒዳ። አንድ ቀንም ቢሆን ያው ተመሳሳይ ነው። ቢረዝም ያልነውም ከመጀመሪያው እንግዲህ የፈታት ገና እንደጸነሰች ቢሆንም ያንን 9 ወር ሙሉ ትቆጥራለች ማለት ነው። ከዛ በመቀጠል አላህ ምን አለ? ወመን የተቂላህ አላህን የፈራ የጀዐል ለሁ ለሱ ያደርግለታል ሚን አምሪሂ ከጉዳዩ ዩስራ ገርን ነገር አላህ ያደርግለታል። ማንን የፈራ? አላህን የፈራ። ይህ እንግዲህ ከጠላቅ ጋር ተያይዞ ቢመጣ በሁሉም ጉዳይ ላይ የሚገባ ነው። አልዕብረቱ ቢዑሙም ለፍዝ ላ ቢኹሱስ ሰበብ። የተጠቀሰው በጠላቅ ሁኔታ ላይ ቢሆንም ከሱ ጋር ተያይዞ ቢመጣም ሁሉም ቦታ ላይ የሚገባ ነው። ወመን የተቂላህ አላህን የፈራ የጅዐል ለሁ ለሱ ያደርግለታል ሚን አምሪሂ ከጉዳዩ ዩስራ ገርን ነገር አላህ ያደርግለታል። ዩሰሕል አምረሁ ወዩወፍቅሁ ሊኩል ኸይር ለእያንዳንዱ መልካም ነገር አላህ ተውፊቅን ይሰጠዋል።
ذلك ይህ እኮ ذلك ይህ አምሩላህ የአላህ ስብሓነሁ ወተዓላ ትእዛዝ ነው፣ ውሳኔ ነው። አንዘለሁ ኢለይኩም ወደ እናንተ አላህ ስብሓነሁ ወተዓላ ያወረደው የእሱ ምንድነው? ትእዛዝ ነው፣ ድንጋጌ ነው ልተገብሩት ዘንድ። ወመን የተቂላህ አላህን የፈራ ዩከፍር ዐንሁ ሰይአቲህ። ሱብሓነላህ ወንጀሉን ያብስለታል። ወመን የተቂላህ አላህን የፈራ ዩከፍር ዐንሁ ከሱ አላህ ይቅር ይለዋል፣ ያብስለታል። ምኑን? ሰይአቲህ የሰራውን ወንጀል ጸያፍ ተግባር አላህ ይምረዋል። ወዩዕዚም ለሁ አጅራህ ምንዳውንም አላህ ስብሓነሁ ወተዓላ ከፍ ያደርግለታል። ወዩዕዚም ለሁ አጅራህ ምንዳውንም አላህ ያተልቅለታል፣ ከፍ ያደርግለታል። እስካሁን ባየነው ስለ ተቅዋ አላህ ስብሓነሁ ወተዓላ በሚገርም ሁኔታ ነው ምንዳዎቹን ከፍ ያለ መሆኑን የጠቀሰው። ከላይ ጀምረን እስቲ እናስተንትን። ወመን የተቂላህ የጅዐል ለሁ መኽረጃ። አሁን ደግሞ በተመለከትናቸው ላይ ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ፣ ወመን የተቂላህ ዩከፍር ዐንሁ ሰይአቲሂ ወዩዕዚም ለሁ አጅራ። ለምን የሚለው ማስተንተን አለብን ብያለሁ ባለፈው። ባልና ሚስት ሲጣሉ ሲለያዩ ነፍስያቸውን መከተልን ስለሚያያዙ የነፍስያ አጫፋሪ ወይም አጋፋሪ የሆነውን ኢብሊስን መንገድ ስለሚይዙ ጥንቃቄ እንዲያደርጉ ነው አላህ Subhanahu Wa Ta'ala ተንቢህ ያደረገው። አላህን መፍራት ያስፈልጋል። በሚሰሩት ተግባር ላይ ባልና ሚስት ሆኖ መቀጠል ባይችሉም እህትና ወንድም ሆኖ መቀጠል ስለሚችሉ ነገሮችን ማስተዋል እንዳለባቸው ለመጠቆም ነው አላህ ይህንን ያለው። ከዛ በመቀጠል አላህ Subhanahu Wa Ta'ala ምን አለ? አስኪኑሁነ ሚን ሐይቱ ሰከንቱም ሚን ውጅዲኩም። አስኪኑሁን ሴቶቹን አኑሯቸው፣ የፈታቿቸው ሚስቶቻችሁን አኑሯቸው። ሚን ሐይቱ ሰከንቱም እናንተ በኖራችሁበት ቤት ውስጥ ይኑሩ አሉ። ሚን ውጅዲኩም፣ ሚን ውጅዲኩም ማለት ሚን ጣቀቲኩም ማለት ወውስዒኩም በምትችሉት ማለት ነው። እናንተ በኖራችሁበት ይኑሩ። ሱብሃንአላህ። አስኪኑሁነ ሴቶቻችሁን የፈታቿቸው ሚስቶቻችሁን አኑሩ። ሚን ሐይቱ ሰከንቱም በኖራችሁበት ውስጥ በምትኖሩበት ቤት ውስጥ፣ ሚን ውጅዲኩም በችሎታችሁ። ድሃ ከሆነ በአቅሚቱ አንድ ክፍል ቤት ውስጥ ኑሮ ከሆነ ከዚህ በፊት እዛው አንድ ክፍል ውስጥ ቁጭ ብላ ዒዷን ትቆጥራለች። ውጪ የሚባል ነገር የለም ማለት ነው። እዛው አብሮ ማለት ነው። የተፈለገው እንዲፋቀሩ አይደል እንዴ? እንዲማለሱ አይደል እንዴ? እዛው ያያታል እኮ አትርቅም። ማሰላሰል ይጀምራል፣ እሷም ማሰላሰል ትጀምራለች። ለዚህ ነው አስኪኑሁነ ሚን ሐይቱ ሰከንቱም የኖራችሁበት ውስጥ ለመማለስ ወይም ነገሮችን ለማሰላሰል ይረዳል። ከቤት አለመውጣቷ እሷ ከቤት መውጣት የለባትም ሲባል አንዳንዱ ደግሞ በተቃራኒ የሚሰራ አለ። ትቶ የሚወጣ እሱ ደግሞ ትቶ የሚወጣ አለ። መሆን የለበትም። ሴት ልጅ ከቤት ልትወጣ የሚገባው መቼ እንደሆነ በባለፈው አሳልፈናል። ዝሙት ከፈጸመችና ምላሷ ረዥም በምላሷ እምትወጋ ነገረኛ ከሆነች፣ ቤተሰብን የምታበጣብጥ ችግር የምትፈጥር ከሆነች ብቻ ካልሆነ መውጣት የለባትም፣ ወንዱም መውጣት የለበትም። ሸሪዓን መጠበቅ መቻል አለባቸው። ሌላ አዲስ ቤት ተከራይ አንልም። በአቅሙ ሲኖሩበት በነበረው ቤት ውስጥ ይኖራሉ ማለት ነው። ዒዷን እዛ ትቆጥራለች። ረጅዕያ የሆነችዋ ሚስት ነች ግን ማለት ልንመልሳት የምንችለው ሚስት ማለት የመጨረሻው ፍቺ ያላት ሴት አይመለከትም ማለት ነው። ማለት በሶስት የተፈታችው የመጨረሻው ስንብት ላይ ያለች ሴት አይመለከትም። ታዲያ በረጅዕያ ላይ ያለች ሴት ወይም ልትመልሷት አንደኛው ፍቺ የፈታችኋት ሁለተኛው ፍቺ የፈታችኋትን ሴት በተመለከተ ወላ ቱዳሩሁነ አትጉዷቸው አለ አላህ Subhanahu Wa Ta'ala። ወላ ቱዳሩሁነ እነሱን አትጉዷቸው አለ አላህ Subhanahu Wa Ta'ala። ሊቱደይቁ ዐለይሂነ በእነሱ ላይ ልታጣብቡባቸው፣ ኧረ በቃኝ ብለው አንገፍግፏቸው ከቤት እንዲወጡ ብላችሁ ስታበቁ አትጉዷቸው። በሚኖሩት ቤት ውስጥ የሚሰጠውን ሐቅ ነፍጋችሁ፣ የሚሰጠውን ቀለብ ነፍጋችሁ ከቤት እንዲወጡ ሰበብ አትሁኑ። ወላ ቱዳሩሁን አትጉዷቸው። ወላ ቱዳሩሁን ሊቱደይቁ ዐለይሂነ በእነሱ ላይ ልታጣብቡባቸው አንገፍግፏቸው ከቤት ተሽቀንጥረው እንዲወጡ ሰበብ አትሁኑ። የሚሰጣቸውን ሐቅ ስጡ ነው። ከቤትም አመቻቹላቸው ቀለብም ጭምር። ምክንያቱም የራሳቸው ቤት ነው። ሶስተኛውን ጠላቅ አግኝተው ተሰናብተው እስኪሄዱ ድረስ ማለት ነው። በዚህ መካከልም ነገርን አሰላስላችሁ ተማልሳችሁ በባልና ሚስትነት ልትቀጥሉ ትችላላችሁና አትጎዳዱ እያለ ነው አላህ። ወኢን ኩነ ኡላቱ ሐምሊን ወኢን ኩነ ኡላቲ ሐምሊን የእርግዝና ባለቤት ግን ከሆኑ እነዚህ የተፈቱት ሴቶች፣ ይሄ ደግሞ ሌላ አሕካም ነው። ረጅዕያ ላይ ያለችዋን አይደለም። ይሄ ደግሞ ወኢን ኩነ ኡላቱ ሐምሊን የእርግዝና ባለቤት የሆኑት ሴቶችን በተመለከተ ደግሞ ረጅዕያ የሆኑት ሳይሆን በሶስት የተፈቱት ማለትም የመጨረሻ ፍቺ ላይ ያለን በተመለከተ ባለፈው እንደገለጽነው ነፈቃ አይመለከተውም። በሶስት ከፈታ የመጨረሻው ፍቺ ላይ ያለች ሴት ነፈቃም በሱ ላይ ዋጅብ አይደለም፣ ቤትም በሱ ላይ ግድ አይደለም። የመጨረሻው ፍቺን ከፈታት፣ ሶስተኛውን ፍቺ ከፈታት ከቤት ትወጣለች። እናት አባቷ ቤት ዒዷን ትቆጥራለች። ነፈቃም አይመለከተው። ለምን የመጨረሻ ፍቺ ወይም ሶስተኛውን ፍቺ ከፈታት የእሱ አይደለችም፣ የሚማለሱበት ሁኔታ የለም ማለት ነው። ግን እርጉዝ ከሆነች ግን የተለየ አሕካም አለ። ወኢን ኩነ ኡላቱ ሐምሊን ይህንን ነው እየጠቀሰ ያለው። የእርግዝና ባለቤት የሆኑት ሴቶች ግን በሶስት ተፈተው ሲያበቁ እርጉዝ ከሆነች ፈአንፊቁ ዐለይሂነ በእነሱ ላይ መጽውቱ። ለምን አርግዛለቻ።
ያንተ የሆነውን ልጅ ጽንስ ይዛለችና ፈአንፊቁ ዐለይሂነ በእነሱ ላይ መጽውቱ ወይም ነፈቃ ስቷቸው መግቧቸው። ፈአንፊቁ ዐለይሂነ ኢንፋቅ አድርጉላቸው፣ አብሏቸው፣ አጠጧቸው። ሐታ የضዕነ ሐምለሁነ ያረገዙትን እስኪያስቀምጡ ማለት እስኪወልዱ ድረስ። ጊዜው ቢረዝምም ማለት ነው። ጊዜው ቢረዝምም እርጉዙን ፈታች እስክትወልድ ድረስ ዒዳዋ አንተው ጋር ሆና ነው የምትቆጥረውና በዚህ ጊዜ ነፈቃ ይወጅብብሃል፣ ነፈቃም ይወጅብብሃል። ከወለደች በኋላ ደግሞ ያው ከወለደች በኋላ እሷም መመገብ ወይም ደግሞ ሱክናም በቤት ውስጥ መኖርም በወንዱ ላይ ግድ አይልበትም። እሷም መመገብ የሚሆን መኖሪያም ለእሷ ማመቻቸት ግድ አይለውም። ግን ልጁም በተመለከተ ግን ግድ የሚል ጉዳይ አለ። ምንድን ነው እሱ? ፈኢን አርዳዕነ ለኩም ለእናንተ ልጃችሁን ያጠቡ እንደሆነ፣ ፈኢን አርዳዕነ ለኩም ለእናንተ ያጠቡ እንደሆነ ማንን? ልጃችሁን የወለደችውን፣ ፈአቱሁነ ኡጁረሁን። ተመልከቱ፣ እርጉዝ እያለችም ለልጁ ሲባል መመገብ ግዴታ ነው ተብሎ በወንዱ ላይ ሁክም ተቀምጦበታል። አሁንም ደግሞ እሷን መመገብና በቤት ማኖር ግዴታ አይደለም፣ ግን ልጃችሁን ካጠባች ፈኢን አርዳዕነ ለኩም ፈአቱሁነ ኡጁረሁነ፣ ፈአቱሁነ ስጧቸው፣ ክፈሏቸው፣ ኡጁረሁነ ምንዳቸውን ክፍያቸውን ክፈሏቸው ስለማጥባታቸው ማለት ነው። የሚገባውን ክፍያ ክፈሏቸው ማለት ነው። ይህ ክፍያ ያስፈለገው እንግዲህ እሷ ጡት በምትሰጥ ሰዓት መብላት መጠጣት ያስፈልጋታል። ምክንያቱም ጡቱን ሲመገምገው እኮ ወይም ሲጠባ እኮ ከሷ አካል የሆነን ነው እየወሰደ ያለው ማለት ነው። እንዲሁም ለተለያዩ ነገሮች የሚጠቅማትን ነገር ትገዛ ዘንድ ያንተውን ልጅ ነውና እየተንከባከበች ያለችው ክፍያ ክፈላት። ወእተሚሩ ተመካከሩ፣ በይነኩም በመካከላችሁ ቢማዕሩፍ በመልካም። በባልና ሚስትነት እኮ ባትቀጥሉም እህትና ወንድም ናችሁና በመካከላችሁ ያለውንም ልጅ ልጂት ተመልክታችሁ መልካም ስብዕናን ተላብሳችሁ ተመካከሩ። አዎ ተላለፉ። በመካከላችሁ እዝነት ሊኖር ይገባል። አዎ በመልካም ተመካከሩ። አንዳችሁ አንዳችሁን ይምከር፣ ነገሩን እንዳያከር ማለት ነው። ወኢን ተዓሰርቱም ግን ካልተስማማችሁ አንዳችሁ በአንዳችሁ ላይ ቢጨክን፣ ወኢን ተዓሰርቱም ይህን ነገር አሻፈረኝ ብላችሁ ብትጨካከኑ፣ ባልም እኔ አልከፍልም እንደውም ላንቺ ምንም አልከፍልም አልሰጥም ቢል፣ ሚስትም እንግዲህ ካልተከፈለኝማ እንደውም አላጠባም ካለች፣ ፈሰቱርዲዑ ለሁ ኡኽራ ሌላኛ ሴት ታጥባ። ባል ይክፈልና በቃ ለእሷ አልከፍልም ካልክ ለሌላ ሴት ክፈልና ልጅህ ከሌላ ሴት ይጥባ። እሷም ባል ካልከፈለኝ አላጠባም ካለች ማለት ነው። ወኢን ተዓሰርቱም ፈሰቱርዲዑ ለሁ፣ ልጅ በዚህ መካከል መጎዳት የለበትም። ልጅት በዚህ መካከል መጎዳት የለበትም። ባልና ሚስት በሚፈጥሩት ሁከት እና ብጥብጥ ምክንያት ሱብሃንአላህ። አላህ ተመልከቱ ለተወለዱት ልጆች ምን ያክል ቦታ እንደሰጠ ማለት ነው። በእነሱ ገመድ ጉተታ ምክንያት ልጆች መጎዳት የለባቸውም። ዲነል ኢስላም ምን ያክል ሁክም ደስ የሚል ፍርድ እንዳስቀመጠ ተመልከቱ። ፈሰቱርዲዑ ለሁ ኡኽራ፣ አዎ ይክፈልና ከሌላ ሴት ይጥባ ወይም ትጥባ። ይህ የመጣው هو خبر بمعنى الأمر ነው ይላል አንዳንድ ዑለማዎች። ሌላ ታጥባ ሲል ይክፈልና ከፍሎ ያስጠባ ማለት ነው፣ ትእዛዝ ነው ይላል። ትእዛዝ ነው ይላል። ከዛ አላህ Subhanahu Wa Ta'ala ነፈቃን በተመለከተ ረጅዕያ ላይ ያለችን ሴትን በተመለከተ ማለትም አንደኛ ፍቺና ሁለተኛ ፍቺን የፈታትን ሴት በተመለከተ ነፈቃ አለበት ብለናል። ያበላል ሊያጠጣት ይገባል፣ እንዲሁም የሱ ቤትም ልትቀመጥ ይገባል ብለናል። ከቤት ማስወጣት የለበትም ብለናል። እንዴት ነው ሊያበላት ሊያጠጣት የሚችለው? ቤትንስ እንዴት ነው ሊያመቻችላት የሚገባው የሚል ጥያቄ ከተነሳ አላህ ምን አለ? ሊዩንፊቅ ኢንፋቅ ያድርግ፣ ያብላ ያጠጣ፣ ይመጽውት፣ ያብላ ያጠጣ ኢንፋቅ ያድርግ ማለት ነው። ዙ ሰዓቲን የሀብት ባለቤት የሆነ ወይም ነገሮች የተመቻቹለት ሰው ሚን ሰዓቲ አላህ ካመቻቸለት ወይም ከሀብቱ ኢንፋቅ ያድርግ፣ ያብላ ያጠጣ። ወመን ቁዲረ ዐለይሂ ሪዝቁህ ወመን ቁዲረ ዐለይሂ ሪዝቁህ ሲሳዩ ደግሞ የጠበበበት ድሃ የሆነ ሰው ደግሞ ፈልዩንፊቅ ያብላ ያጠጣ ሚማ አታሁ አላህ አላህ ከሰጠው ማለት ነው። ሌላ አዲስ የሚፈጥረው ነገር የለም። አላህ ከሰጠው ያውጣ ማለት ነው። ሱብሃንአላህ። በሌለህ ነገር ላይ ተሰባበር ተቸገር አይባልም ማለት ነው። ካለህ ነገር ግን ስጥ፣ አድርግ፣ መጽውት እያለ ነው አላህ Subhanahu Wa Ta'ala። ወመን ቁዲረ ዐለይሂ ሪዝቁሁ ፈልዩንፊቅ ሚማ አታሁ አላህ። ሀብት ያለው ደግሞ አላህ ነገሮችን ያመቻቸለት ደግሞ አላህ ከሰጠው ይስጥ ማለት ነው። በሶስት ፈቷትም እርጉዝ የሆነችዋን ሴት በተመለከተም እንደዛው ያብላት፣ ያጠጣት፣ እቤት ውስጥ ያኖራት አላህ ከሰጠው ነገር ማለት ነው። ልጁንም ማለት ነው የምታጠባ ከሆነ ይስጣት፣ አላህ ካመቻቸለት ማለት ነው። ሪዝቅን ከሰጠው ይስጣት። የልጁ እናት ነች። አዎ ብዙ የግል ጉዳዮችን አብሮ ያሳለፋት ሚስቱ ነች። ቢፈታትም ደግሞ እህቱ ነች። ይዘንላት፣ እዝነት ያስፈልጋል። لا يكلف الله نفسا አንዲትን ነፍስ አላህ አያስገድድም። لا يكلف الله نفسا ነፍስን አላህ አያስገድድም إلا ما آتاها የሰጣትን እንጂ።
ችግር ላይ ያሉ ሰዎችን ደግሞ የምታጽናና አንቀጽን አላህ ወረደ እዚቹ ላይ። ቀጥሎ ምን አለ አላህ? አዎ ሰው እንደተቸገረ እንደተኮራመተ አይቆይም። ሰየጅዐሉ ላህ ወደፊት አላህ ያደርጋል። ባዕደ ዑስሪ ዩስራ፣ ከችግር በኋላ አላህ ገርን ያደርጋል። ሰየጅዐሉ ላህ አላህ ያደርጋል። ባዕደ ዑስሪ ከችግር በኋላ ዩስራ ገርን ነገር አላህ ያደርጋል። ከችግር በኋላ አላህ ነገራቶችን ያመቻቻል። ይህ እንግዲህ ይህ ቢሻረቱ ልልፉቀራ ለፉቀራዎች ብስራት ነው። ያላችሁን አድርጉ፣ አብሽሩ፣ ነገ ደግሞ ነገሮች ያልፉና ይስተካከላሉ። አዎ የሪዝቅ በሮችን አላህ ይከፍታል፣ ይሰጣል በማለት የተቸገሩ ሰዎችን አላህ እያጽናና ነው። ምናልባት የተቸገሩ ሰዎች ወይም ችግር የሚቆረፍዳቸው ሰዎች አሕባቢ ሚስትም ትጠላና ጥላቸው ልትሄድ ትችላለች። አብሽሩ እያለ ነው አላህ። በችግር ምክንያት ሚስት አልፈልግም ብላ ጥላቸው የምትሄድም አለች። እንግዲህ ይህንን ብላ ብትሄድም ትሂድ ነው እንግዲህ። ይህ እንግዲህ በአጭሩ ጠላቅና ዒዳን በተመለከተ የዳሰስንበት አንቀጽ ነው ማለት ነው። ያው እስካሁን የዳሰስነውን ሁላችንም መለስ ብለን እንከልሰው እናጥናው። የጠላቅ ሁኔታ ሁላችንም በሚገባ ልናውቅ ይገባል ማለት ነው። ጠቅለል ለማድረግ ያህል ዒዳ የሚያስፈልጋቸው ሴቶች አሉ። ፍቺ በተመለከተ ዒዳ የማያስፈልጋቸው ሴቶች አሉ ብለን ተመልክተናል። የመጀመሪያው እንግዲህ ዒዳ የማያስፈልጋቸው እነማን ናቸው በሚለው ላይ አንድ ባል አንድን ሴት አገባ፣ ግን ድኹል አላደረጉም ወይም ኸልዋ በመካከላቸው አልተፈጠረም። ቺ ሴት ዒዳ አያስፈልጋትም ብለን ተመልክተናል። ለዚህ ደግሞ ሱረቱል አሕዛብ ላይ ያለውን መረጃ አቅርበን ተመልክተናል። ያ አዩሃ አለዚነ አመኑ ኢዛ ነከሕቱሙል ሙእሚናት ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها ብሏል። የሚቆጠር ዒዳ የለም እቺ ሴት ምክንያቱም ግንኙነት አልፈጸሙም፣ ኸልዋም አልተፈጠረም በመካከላቸው ማለት ነው። ሌላኛው እንግዲህ ዒዳ የሚያስፈልጋቸውም በደረጃ ቆጥረናል። የመጀመሪያው እንግዲህ ሐይድ የምታይ ሴት ነች። ባሏ ፈታት፣ ሐይድ የምታይ ነች። ያው ሲፈታት ግን ጥንቃቄ ማድረግ አለበት ብለናል። የመጀመሪያው ሐይድ ላይ ሆና ሊፈታት አይገባም። ይህ በሸሪያችን የተወገዘ ክልክል የሆነ ተግባር። እንዲሁም በተጨማሪ ማለት ነው ጂማዕ አድርገው ሲያበቁ መፍታት የለበትም። ግንኙነት አድርጎ ፈጽሞ ከሷ ጋር ሲያበቃ ፍቺ የለም ማለት ነው። ጡሁር ላይ ሆና ነው መፍታት ያለበት ብለናል። እና እቺ ሐይድ የምታይ ሴት ቢፈታት ማለት ሐይድ ላይ ሆና አይደለም የፈታት፣ እንዲሁም ግንኙነት በፈጸመው ላይ ሳይሆን የፈታት ያው ማህፀኗ ንጹህ በሆነ ሰዓት ነውና የፈታት። እቺን ሴት በተመለከተ ከፈታት መቁጠር ያለባት ምንድነው ብለናል? ወልሙጠለቃቱ የተረበስነ ቢአንፉሲሂነ ሰላሰተ ቁሩእ ብለን አሳልፈናል። ሰላሰተ ቁሩእ ሶስት ሐይድ ከነጡሁሩ መቁጠር አለባት። ይሄ ነው ዒዳዋ ብለን ተመልክተናል። አዎ ሁለቱን አጠላቁ መረታን ነው እንግዲህ ሁለቱ ላይ መብት አለው ማለት ነው። ሶስተኛውን ከደገመ ግን ኸላስ እሱ መብት የለውም ማለት። በሁለቱ ግን ሁለት የፈቷት ሲያበቃ መመለስ ይቻላል፣ በዚህ መካከል አሰላስሎ ማለት ነው። ሶስተኛውን ከደገመው ግን በቃ ቻው፣ ከዚህ በኋላ የእሱ መብት አበቃ ማለት ነው። ሌላኛው እንግዲህ የተመለከተ ሐይድ የማታይ ሴት ደግሞ አለች። ፈታት። እቺ ሴት ሐይድ የማታይን ሴት ፈታት፣ ሚስቱ ነች። የዚች ዒዳ ምንድን ነው ብለናል? ሐይድ የማታይ ሐይድ የማያዩ ሴቶችን ግን በሁለት ከፈልን። አንደኛው ሐይድ ታይ ነበረ፣ ግን ተቋረጠ ሐይዷ። በምን ምክንያት? በእድሜ ምክንያት ማለት እድሜዋ ገፍቶ ወይም ደግሞ በበሽታ ምክንያት ብለናል። በበሽታ ምክንያት ወይም ደግሞ በከባድ ሕክምና ምክንያት ሐይዷ ተቋረጠ። እንዲሁም በተጨማሪ ደግሞ ሐይድ የማታየው ሴት ልጅ በምን ምክንያት ነው? ሕፃን በመሆኗ ማለት ነው። ልጅ ነች፣ ግን ፈታት፣ በቃ ፈታት፣ ሐይድ አታይም። የእነዚህ የሁለቱም የመቆያ ጊዜ ዒዳቸው ስንት ነው ብለናል? 3 ወር ነው ማለት ነው። ሌላ በተጨማሪ እንግዲህ ያው እርጉዝ ከሆነችስ፣ እርጉዝ የሆነች ሴት ሐይድ ስለማታይ ማለት ነው፣ ባሏ ቢፈታት የመቆያ ጊዜዋ ምንድነው? خلاص መውለዷ ብቻ ነው ብለናል። ሌላ በተጨማሪ እንግዲህ ያው ተጨማሪ እውቀት ይሆንልናልና ባል ከሞተ በኋላ ሴቶች ምን ይላሉ? የመቆያ ጊዜ የሚባል ዒዳ አለ። ባል እንደሞተ ዝም ብሎ ማግባት አይቻልም። የመቆያ ጊዜ የሚባል አለ፣ ሌላ ባል ለማግባት ማለት ነው። እርጉዝ ከሆነች እንግዲህ የመቆያ ጊዜዋ ምንድነው? خلاص መውለዷ ብቻ ነው ብለናል። የእሷ የመቆያ ጊዜ ከጠላቋ ጋር ተመሳሳይ ነው። ምንድነው የምታደርገው? ከወለደች خلاص ያበቃል ማለት ነው የመቆያ ጊዜዋ። ሌላ ማግባት ትችላለች ማለት ነው ከኒፋስ ከጠራችው በኋላ። እኚህ ሐይድ የሚያዩ ሴቶች ሐይድ የማያዩትም ከእርጉዝ ውጭ የሆኑት ማለት ነው። የነሱ ዒዳቸው 4 أشهر وعشرا 4 ወር ከ10 ቀን ይቆጥራሉ ማለት ነው። ሐይድ ቢያዩም ባያዩም ባል ከሞተ ሌላ ባል ለማግባት የመቆያ ጊዜያቸው ሐይድ የሚያዩም የማያዩትም 4 ወር ከ10 ቀን ነው። እርጉዝ ብቻ የሆነች ሴት ስትቀር እሷ ደግሞ ምንድነው የመቆያ ጊዜዋ ያረገዘችውን መውለዷ ብቻ ነው ማለት ነው። هذا وصلى الله على نبينا محمد وعلى آله وصحبه وسلم.
كتاب أنزلناه